مركب السير وخف من لجة اليم. بذا أوصيك يا صاح وقد بحت كمن باح، فطوبى لفتى الراح بآدابي يأتم.
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ክቡራን ተመልካቾቻችን፣ ዛሬም እንደ ባለፈው ሳምንት ረመዳንና ረመዳን መሰል አሕካሞችን፣ ረመዳንና ረመዳን ውስጥ ምን መደረግ እንዳለባቸው፣ ምን ማድረግ እንዳለብን፣ ረመዳናችን ረመዳን ሆኖ ረመዳናችን የመቀየሪያ፣ ረመዳናችን የረሕመት፣ ረመዳናችን የመግፊራ ረመዳን እንዲሆን እስከ ዛሬ ድረስ ያለፉትን ሳምንታቶች ከታላቁ ዓሊም ከሼክ መሐመድ ጣሂር ጋር እየተወያየን ነበረ ያሳለፍነው። ዛሬም ኢንሻአላህ ረመዳኑ እያለቀ ነው። የተወሰነ 8 ወይም 9 ቀን ነው የቀረን። ያለፈውን ረመዳን ኢንሻአላህ ተጠቅመንበት በፋይዳ ላይ ያዋልነው ረመዳናችን ምርጥ እና አላህ ዘንድ ተቀባይ የሆነ ረመዳን ይሆንልን ዘንድ እየተመኘሁ አሁንም የምንነጋገረው ከሼክ ጋር የሚቀጥሉትን 10 ቀናቶች እንዴት ነው ማሳለፍ ያለብን? በሚቀጥሉት 10 ቀናቶች ውስጥ ትላልቅ ክንዋኔዎች አሉ። ቢማ ፊህ ለይለተል ቀድር አለ። ቢማ ፊህ ኢዕቲካፍ፣ ስለ ኢዕቲካፍ ነው። ባለፈው ሳምንት ስለ ለይለተል ቀድር ሰፊ ውይይት አድርገን ነበረ። ለይለተል ቀድር እንዴት እና መቼ የሚለውን ብዙ ውይይት አድርገናል። ዛሬ ደግሞ ኢንሻአላህ ለይለተል ቀድርን ለማግኘት፣ ለይለተል ቀድርን ካሲብ ለመሆን ኢዕቲካፍ እንገባለን። እኛ በሀገራችንም የተለመደ ነው። የመጨረሻዎቹን 10 ቀናቶች ኢዕቲካፍ ይገባል። እስቲ ዛሬ ስለ ኢዕቲካፍ ሼኽን እንጠይቃቸው። ሼኽ ሰላም አለይኩም፣ እንኳን ደህና መጡ።
ወአለይኩም ሰላም፣ በሰላም ያገናኘን። አልሐምዱሊላህ ረቢል ዓለሚን።
ኢዕቲካፍ ምን ማለት ነው? ትርጉሙ ምንድን ነው? ዝም ብሎ መስጂድ ገብቶ መቀመጡ ነው? ሁክሙስ ምንድን ነው? ሸርዕየን ያለው ደረጃ፣ የኢዕቲካፍ ሸርዕየን ያለው ደረጃ ምን ይመስላል?
አልሐምዱሊላህ ዐላ ኢሕሳኒህ ወሽክሩ ለሁ ዐላ ተውፊቂሂ ወምቲናኒህ ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ ሰለላሁ ዐለይሂ ወዐላ አሊሂ ወአስሓቢሂ ወመን ኢህተዳ ቢሀዲሂ ኢላ የውሚዲን ወሰለመ ተስሊመን ከሲራ ወበዕድ።
نزهها عن الضم وزود نفسك الخير ودع ما يعقب الضير وهيئ مركب السير وخف من لجة اليم.
ሙሻሂዲይ አልኪራም፣ አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ።
بذا أوصيك يا صاح وقد بحت كمن باح، فطوبى لفتى الراح بآدابي يأتم.
በቅድሚያ አላህን እያመሰገን ለኢስላም መጀመሪያ የመራን የሆነ ጌታ ትልቁ ኒዕማ እሱ ነው። የአላህ ውለታዎች በርካታዎች ናቸው። ከዛ ትልቁ ውለታ ረመዳንን ማግኘት ትልቅ ኒዕማ ነው። አልሐምዱሊላህ ረመዳንን ደርሰን ወደ ሶስተኛው ሲሶ እየገባን ገብተን ያለ ነው። አልሐምዱሊላህ እንግዲህ ባሳለፍናቸውንም ቀናቶች አላህ መቅቡል አድርጎልን ቀጣዮቹንም በደህና በአግባቡ ጾመን ቅያሙንም ሁሉንም ሸርዕ በፈለገው መልኩ ሰርተን ተጠቃሚዎች አላህ አድርገን እያልኩኝ ወደ ዛሬው ፕሮግራማችን እንግዲህ ወንድም እንዳልከው ኢዕቲካፍ የሚባለው ነገር ትርጉም አለው።
አሚን አሚን።
የቋንቋም ትርጉም ይኖረዋል። ወሸርዓን ትርጉም አስቀምጠውለታል። ኢዕቲካፍ የሚለው ቃል እንደ ቋንቋ ትርጉሙ ሲታይ هو اللبث أو الحبس والملازمة على الشيء፣ አንድ ነገር ላይ መቆየት መዘውተር፣ سواء كان خيرا أم شرا፣ አንድ ነገር ማነው ይዞ ሰውየው አንድ ቦታ ላይ መቆየት ይህ ኢዕቲካፍ ብለው ይጠሩታል። لن نبرح عليها عاكفين حتى يرجع إلينا موسى የሚለው ቁርአን ላይ ولا تباشروهن وأنتم عاكفون። ዑኩፍ የሚለው ማነው እንግዲህ ሙላዘማ የሚለው ቃል ነው። ወሸርዓን የሸሪዓ ትርጉሙ
ሙላዘማ ተገልሎ መቀመጥ ማለት ነው። ተገልሎ መቀመጥ ማለት ነው። አክፍ ማለት
ዑኩፍ ማለት አንድን ነገር በአንድ ነገር ላይ መቆየት ማለት ነው።
Okay።
ያ እንግዲህ የቋንቋ ትርጉሙ ሸር የሆነ መጥፎ ነገር ላይ ሊሆን ይችላል፣ ጥሩ ነገር ላይ ሊሆን ይችላል።
ያንን ነገር ግን ይዞ መቀመጥ ማለት መቆየት ማለት
ይዞ መቆየት ማለት ነው። ወፊ ሸርዕ እንደ ሸሪዓው የሚፈለገውም ይሄ ነው። ሁወ ሉብሱ መቆየት ወይንም ማነው ሙላዘማ የሚለውን እንዳለ ያስቀምጠውና ግን ያ ሙላዘማው ምንድን ነው? ملازمة المسجد بنية التقرب إلى الله تعالى፣ ወደ አላህ መቃረብን አስቦ በመስጂድ ውስጥ መቆየት ማለት ነው። هو اللبث في المسجد፣ በመስጂድ ውስጥ ማን ነው የምናደርገው ቆይታ ኢዕቲካፍ ተብሎ ይጠራል። ኢዕቲካፍ እንግዲህ ዑለሞች እንደሚሉ በማንኛውም ጊዜ ይገኛል። በተለይ በረመዳን ከዛም አልፎ በ العشر الأواخر لتحري ليلة القدر፣ ለይለቱል ቀድርን ለማግኘት ሲባል كما كان الرسول عليه الصلاة والسلام يعتكف العشر الأواخر። በጣም አስፈላጊነቱ እንግዲህ አሁን ባለንበት ሰዓት በጣም አስፈላጊ ነው። አስፈላጊ የሆነበትም ምክንያቱ ትልቅን ነገር ለማግኘት በዛ ታላቅ በሆነችው ሌሊት ታላቅ የሆነን ስራ፣ መልካም ስራ፣ ተጨማሪ ስራን ሰርተን አላህ ዘንድ ተጨማሪ አጅር እንድናገኝ። እንግዲህ ليلة القدر خير من ألف شهر ባለፈው እንዳየነው ሺህ ወር ከሺህ ወር የበለጠች ናት ተብሏል። ወደ አመት ሲቀየር እንዳየነው ከ80 አመት በላይ ነው። እንግዲህ በጣም ረዥም እድሜ ተብሎ የሚታሰብ ነው 80 አመት ማለት።
ونزهها عن الظن، وزود نفسك الخير، ودع ما يعرض الطير، وهيئ مركب السير، وخف من لجة اليم.
ሌለተል ቀድር ማነው ከሌሉባቸው ቀናቶች እንግዲህ ከሺህ ወር ይበልጣል ተተባለ ይሄንን ፉርሷ ሙስሊም የሆነ ሰው ወከዛሊከ ለሙስሊማ ላለማስመለጥ ሲባል ይህንን የመጨረሻውን አሽረል አዋኺር በመስጂድ ቆይታ ማድረግ ተቀሩበን ኢለላሂ ተዓላ ወደ አላህ ለመቃረብ ተብሎ ታስቦ የሚደረገው ቆይታ ኢዕቲካፍ ተብሎ ይጠራል ነው እንደ ሸሪዓው።
بذا أوصيك يا صاح وقد بحت كمن باح، فطوبى لفتى
ሸርዕይ ትርጉሙ ይሄ ከሆነ ኢዕቲካፍ ሁክሙስ ምንድን ነው? ሸርዕይ የመጣ ህግጋቶች አሉት?
بآدابي يأتم.
ፈርድ ነው? ዋጅብ ነው?
ናም ሕክሙን ስንመለከት أنه سنة مؤكد በጣም የጠበቀ የሆነ ሱና ነው። الذي عليه جمهور العلماء ሱና በሚል ነው፣ ዋጅብ አንለውም፣ ሱና ነው። ግን ረሱል ዓለይሂ ሰላቱ ወሰላም በህይወታቸው ሲፈጽሙት የነበረ ወከዛሊከ እሳቸውም ካለፉ በኋላ ባልተቤቶቻቸውም ያልተውት ቋሚ የሆነ ሱና ወተፈቀ ዐለይሂ አልዑለማ ሁሉም ዑለሞች የተስማሙበት በሱናነቱ ላይ ሁሉም የተጋጠሙበት ትልቅ ዒባዳ ነው። ትልቅ አጅር የሚያስገኝ ነው። ቢቀር ወንጀል አለው ባያሰኝም በመስራቱ ግን የሚገኘው አጅር ከፍተኛ እንደሆነ ዑለሞች ያስቀምጣሉ። አንድ ዓሊም ባሽ ዙህሪ የሚባለው ዓሊም ይመስለኛል፣ ሁሉም ዑለሞች ተስማምተውበት በጥሩነቱ ወይንም በሱናነቱ መህጁር የሆነ የተተወ እንደዚህ ሱና የለም ይላሉ። ኢዕቲካፍ በማንኛውም መዝሀብ ሱናነቱን ወይንም ጥሩነቱን ያስቀምጣሉ። ግን ወደ ተግባር የሚቀይሩ ሰዎች በጣም አናሳዎች ናቸው፣ ቀላል ናቸው በማለት ያስቀመጡት አባባል አለ።
ሼኽ እዚህ ላይ ሱና ሙአከድ ጠንከር ያለ ሱና እንደው ወደኋላ ልመልስህና እንደው ኑብዛ ዋጅብ፣ ፈርድ፣ ሱና፣ ሱና ሙአከድ የምትለዋን ለጅምሁሩ ጅምሁር አለን፣ ጅምሁር ሙሻሂድ አለን፣ ሰፊውና ሰፊው ህዝብ አለ። አሁን ጅምሁራን ይሄ አሁን ሱና ያለው ልዩነቶች አይለይልንም። ሱና፣ ሱና ሙአከድ፣ ዋጅብ፣ ፈርድ የሚለውን ሼኽ እችን አንድ ማለሽ ወደ ኋላ ልመልሱህና
ونزهها عن الظن، وزود نفسك الخير، ودع ما يعرض الطير، وهيئ مركب السير، وخف
እንግዲህ ሱና የሚለው ቃል እየተነጋገርን አሁን ያለነው እንደ ፉቃሃዎች ማለት ባስቀመጡት መሰረት ነው። هو ضد الفرض ሱና የሚሉት የዋጅብ ተቃራኒ ማለት ነው። وعند المحدثين ትንመጣ ሱና የሚለው ቃል بمعنى الطريقة የነቢያችን መንገድ ማለት ነው። ዋጅቡንም ሱናውንም ሁሉም ያካተተ ነው። ፈርድ የሚባለው هو الذي يثاب فاعله ويعاقب تاركه ዋጅብ ወይንም ፈርድ የምንላቸው ሁለቱም ቃላቶች አንድ ናቸው።
لجة اليم. بذا أوصيك يا صاح وقد بحت كمن باح، فطوبى لفتى الراح بآدابي
ሰውየው ማነው ቢሰራ አጅር የሚያገኝበት ቢተው የሚያስቀጣ።
የሚያስቀጣው ነው።
ሱና የሚለው ደግሞ ሰውየው ቢተገብረው አጅር የሚያገኝበት ቢተው ግን ቅጣት የለበትም።
يأتم.
ልዩነታቸው ማነው? ይሄን ይመስላል። እንደዛው አርካን እንትን የሚባሉት አምስት አህካሞች አሉ።
ጀዛከላህ ኸይር።
ሐራም፣ ሐላል፣ መክሩህ የምንላቸው ልክ በእንደዛ ነው የሚሄዱት።
አይዋ ጀዛከላህ ኸይር። ሁክሙ ሱና ሙአከድ ካልን አዳቡስ እኛ ዝም ብለን ሰዓቱስ አሽረል አዋኺርን ነው ወላ ወር ረመዳን ነው? ከረመዳንስ ውጭ ይቻላል?
ኢንሻአላህ መጀመሪያ የጠቀስኩት እንግዲህ ኢዕቲካፍ كما يقول الجمهور ጊዜ አይወሰንለትም፣ في كل وقت وحين ኢዕቲካፍ ይገኛል ነው። ግን በረመዳን በጣም የጠበቀ ነው። ረሱል عليه الصلاة والسلام ያዘወትሩት የነበረ ታላቅ ማን ነው ዒባዳ ከመሆኑ አኳያ ለዚህ ለኢዕቲካፍ አስፈላጊ የሆኑ ነገሮች አሉት፣ ሩክኖች አሉት። ሱና ሙአከድ የሚለውን ሁክሙን ይዘን በዛ በሱና ሰው ተጠቃሚ ይሆን ዘንድ አራት ነገሮች ሲሟሉ ነው ጠቃሚ የሚሆነው። አንደኛ መስጂድ መሆን አለበት። ሌላ ቦታ ሰውየው ቤቱ ማነው ጋረድ አድርጎ ማነው ቢቀመጥ ወይንም የሆነ እንግዲህ
ሱና አይባልም፣ እሱ ኸልዋ ነው የሚባለው።
ይሄ ማነው ሙዕተኪፍ አይባልም።
አይዋ
ስለዚህ የኢዕቲካፍ ማነው አንደኛው ሸርጡ ወይንም ሩክኑ መስጂድ መሆን አለበት። ከመስጂድም እንደውም ጃሚዕ ቢሆን ይመረጣል ነው የሚሉት፣ ጁሙዓ የሚቆምበት፣ ምክንያቱም ለሶላተል ጁሙዓ ሲባል እንዳይሄድ ለመውጣት እንዳይገደድ።
ጁምዓ የሚቆምበት መስጂድ። Okay
ሁለተኛው መቆየት የሚለው ነው። ብሎ ማነው አለፍ ቢል ሰውዬው አይሆንም። በመስጂድ ውስጥ ማነው ቆይታ ማድረግ ይሄ አስፈላጊ ነው። ሌላው በማንኛውም ዒባዳ አስፈላጊ ወይንም ሩክን የሆነ ነገር ኒያ ነው። ያለ ኒያ ማንኛውም إنما الأعمال بالنيات ብለዋል ረሱል عليه الصلاة والسلام። ስለዚህ ለኢዕቲካፉ ኒያ ያስፈልገዋል። በመስጂድ ማነው አንድ ሰው ሲቆይ ይህ መቆየቴ ከአላህ ዘንድ አጅር የማገኝበት ነው፣ ዒባዳነቱን ማስታወስ አለበት። ዝም ብሎ ልምድ ነገር እንዳይሆን ማለት ነው። እንደው ለረፍት ለምናምን እንዳይባል።
ሼህ መቆየት ላይ እኔ ጥያቄ አለኝ። መቆየት ላይ አገር ቤት የምናውቀው
وزود نفسك الخير ودع ما يعقب الضير وهيئ مركب السير وخف من لجة اليوم.
ተራዊህ ላይ ይመጣሉ። قبل ተራዊህ ከኢሻ አካባቢ ይመጣሉ። ኢሻን ይሰግዳሉ።
بذا أوصيك يا صاح وقد من باح، فطوبى لفتى الراح بآدابي يأتم.
ተራዊህ ሰላተል ሌል ይሰግዳሉ። እዛ መስጂድ ውስጥ ቆይተው ማለት ነው። ፈጅር ተሰገደ ወደ ስራ ይገባል። ይሄ መቆየት ላይ ይካተታል። እኔ አሁን ኢዕቲካፉን አገኘ ነው የምንለው ወላ ሙጀረድ መስጂድ አድሮ ሰግዶ ወጣ ነው የምንለው?
ናም እንግዲህ ኢዕቲካፍ ቅድም እንዳልኩህ በማንኛውም ጊዜ ሁሉ እንደሚገኝ ምን ያህል ጊዜ ነው አንድ ሰው ሙዕተኪፍ ሊያሰኘው የሚችለው ምን ያህል ሲቆይ ነው የሚለው ዑለሞች እዚህ ላይ የተወሰነ ልዩነት አለ። እንግዲህ ትልቀኛው ማነው ሙሉ ቀን ወይንም ማነው ሙሉ ሌሊት
24 ሰዓት መሙላት አለበት።
24 ሳይሆን 12 ሰዓት ሌሊቱን ሙሉ ወይንም ማነው 12 ማነው ቀኑን ሌሊቱንም ቀኑን ካደረገው በጣም ረዥም ጊዜ ነው።
12 ሰዓት።
ሌሎች ዑለሞች ደግሞ ምን ይላሉ? የተወሰነ ጊዜ ፈውቃ ጡመኒነት ሶላት ሶላት ላይ ሩኩዕ ላይ ስጁድ ላይ መርጋት አለብን። ተዛች የበለጠ ያህል ነይቶ መስጂድ ማነው ከቆየ የኢዕቲካፍን አጅር ማነው ያገኛል ነው። አሁን እንዳልከው አንድ ሰው ዒሻ ሰግዶ ተራዊህ ሰግዶ ብዙ ነገሮችን አድርጎ ወደ ቤቱ ሲመለስ ኒያ ካለው እየሰገደ ባለበትም ሰዓት ቁጭ ብሎ እያወራ ባለበት ጊዜ ያው ኢዕቲካፍ ላይ እንዳለ ነው የሚሆነው። ግን ዋናው ነገር መዘንጋት የሌለበት ኒያው ነው። إنما الأعمال بالنية ነውና ስለዚህ አስቦ ከሆነ ሰውየው እያወራም ከጓደኞቹ ጋር ዝም ብሎ ተቀምጦም ተኝቶም ማነው ቢያሳልፈው ዒባዳ ሆኖ ይያዝለታል።
Okay ሼህ አሁንም ወደ መቆየቱ ልመለስና حسب كلامك መስጂድ ዒሻ ላይ ገብተው እስከ ፈጅር ቆይተው እኛ አሁን የምናውቀው የተለመደው አቀል ሸይ 10ሩን ቀን ወይንም አምስቱን ቀን የመጨረሻዎቹን አምስቱን ቀን ነበረ። አሁን እንደዚህ የሚቻል ከሆነ ኢትዮጵያ አዲስ አበባ ያለ ነጋዴ በሙሉ ይችላል፣ يعتكف يعني ይነይታል፣ ፍጡሩን ይዞ ይገባል። እስከ ፈጅር ቆይቶ ጧት ወደ ንግዱ መመለስ ይችላል ማለት ነው።
ናም ይቻላል። እንኳን የሙሉ ቀን ሙሉ ሌሊት ማነው ቀርቶ የተወሰነ ጊዜም ሰውየው ነይቶ ከተቀመጠ ሙዕተኪፍ ይባላል። እና ይሄ ሁሉም ወንድሞች እህቶች ማነው ሊያውቁት ተገቢ የሆነ ነገር ነው። በቀን ስራ ላይ ማነው የማይመቻቸው ሆኖ ማነው መስጂድ የማይገቡ ሌሊቱን የሚመችላቸው ማነው ከሆነ በጣም እንደውም ተፈላጊው እንደውም ለይለቱል ቀድር ነው የተባለው። ያቺ ተፈላጊቱ ሌሊት ማነው ሌሊት ነው። ቀን ታቢዒ እንደ ተከታይ ሆኖ ቢታይም ዋናው ሌሊቱ ነው እና ስለዚህ በሌሊት ኢዕቲካፍ ማድረግ ግማሽ ሌሊት የሚሆን ወይንም ማነው ሙሉ ሌሊት በጣም አድርጎ ማነው አስፈላጊና የኢዕቲካፍ መስፈርቶች ማነው ያሟላ ነው።
ስለዚህ የምናስተላልፈው መልእክት ለተመልካቾቻችን ስራ አለኝ፣ ንግድ አለኝ፣ ቢዝነስ አለኝ ምናምን ብሎ ከዒባዳችሁ አትዘናጉ። በተለይ ይህችን አሽረል አዋኺር፣ በተለይ በዚህ ሰዓት አሽረል አዋኺርን አናሳልፈው፣ አትዘናጉበት፣ አንዘናጋበት። ሊያኑ ኢዕቲካፍ ሼክ እንዳብራሩልን ከተቻለ 10ሩን ቀን መስጂድ መግባት፣ ካልተቻለ የተወሰኑ የመጨረሻዎቹን ቀናቶች መስጂድ መግባት፣ ካልተቻለ ደግሞ ኢንሻአላሁ ተዓላ ወደ ቤት ስንመለስ ፍጡር ላይ ፍጡራችንን ይዘን መስጂድ ገብተን እስከ ፈጅር ድረስ ፈጅር ሰግደን መውጣት እንችላለን።
ونزهها عن الظن، وزود نفسك الخير، ودع ما يعقب الضير، وهيئ مركب السير وخف من لجة اليوم.
ንያችን ሰሊም ሆኖ ንያችን የኢዕቲካፍ ሆኖ ከሄድን ወደ መስጂድ ኢንሻአላሁ ተዓላ አላህ ይቀበለናል። አላህ ይቀበለን፣ አላህም ይቀበለናል።
بذا أوصيك يا صاح وقد كحت كمن باح، فطوبى لفتى راح بآدابي
ቢዛት በአሁኑ ሰዓት መጠንከር አለብን። ወደ መስጂድ መግባታችን ዋጅብ ነው አሁን በዚህ ሰዓት እላለሁኝ። ሼህ ስለ ኢዕቲካፍ ሌላ የምትሉኝ ነገር ከሌለ ወደ ሁለተኛው መውዱዕ ልመለስ።
ኢንሻአላህ እዚህ ላይ የምንጨምረው ነገር ኢዕቲካፍ ያው ሁክሙን من حيث الشرع ያለውን ማነው ሱና ሙአከድ በሚለው ሄደናል። ግን አንድ ሰው ማነው ከተሳለ ዋጅብ ይሆንበታል። إذا نذر ነዝር ካለበት ያው እንግዲህ ነዝሩ ራሱ ወሳኙ እሱ ነው።
Okay፣ ነዝር ካለበት
አስሩን ቀን ካለ አስሩን ቀን ማነው መጨረሻ አሽረል አኺርን ካለ ሌሊቱንም ቀኑንም ማነው በመስጂድ ማሳለፍ አለበት። ቀን ቀኑን ብቻ ነው ብሎም ከወሰነም ያው ቀን ይገደዳል። ወከዛሊከ ሌሊቱንም የሚል ተወሰነ። እንደዚሁ ተታው አስከታትሌ ነው የማደርገው ካለ ተታውም ግዴታ ይሆንበታል፣ ማቋረጥ የለበትም ያለምንም ሀጃ ማነው እንዳይወጣ እና ይህንን ነው ለማስታወስ የምፈልገው። ሌላ ዑለሞች እንዳስቀመጡት መስጂድ ሸርጥ የሚደረግበት ዒባዳ ሶስት ዒባዳዎች ብቻ ናቸው ያሉት ነው። ሌላው ማንኛውም የአምልኮት ስራ የትም ቦታ ማነው ትሰራው ይቻላል፣ ይገኝልሃል። ግን ሶስት ተግባራቶች መስጂድ እንጂ አይሆኑም ይላሉ። ከነዛ ከሶስቶቹ አንደኛው አሁን ያለንበት ነው፣ ኢዕቲካፍ ነው ማለት ነው።
ኢዕቲካፍ
ኢዕቲካፍ በመስጂድ እንጂ በሌላ ቦታ አይሆንም። ሌላ ተሕየተል መስጂድ የምንለው ተሕያ ማንኛውም ቦታ የምትሰግደው ነገር አይደለም፣ መስጂድ ስትገባ የሚደረግ ነው። ወከዛሊከ ጠዋፍም መስጂድ ከመስጂድም ደግሞ ማን ነው ያው ካዕባን ብቻ የሚመለከት ነው።
ብቻ ነው።
ሌላ መስጂድ ማነው ጠዋፍ አናደርግም። ስለዚህ ያው መስጂድ ነው ተብሎ
ስለዚህ ኢዕቲካፍ ከፍተኛ ቦታ ከፍተኛ ደረጃ ያለው ነው በሸሪዓው። ጀዛከላህ ኸይር ሼህ። ሁለተኛው መውዱዕ ደግሞ አሁን ረመዳን መጨረሻ ላይ ሌላ ያለብን ግዴታ አለ።
ونزهها عن الظن، وزود نفسك الخير، ودع
አላ ሁወ ዘካተል ፍጥር።
ከዛ በፊት አላችን አዳብ ምናምን
ما يعقب الضير، وهيئ مركب السير، وخف من لجة اليوم.
Okay ሼህ እንደዛ ብዬው ነበረ። መርሐባ።
بذا أوصيك يا صاح وقد كحت كمن باح، فطوبى لفتى راح بآدابي
የኢዕቲካፍን ካልጨረስን ወደ አዳቡ እንሂድ። ስርዓቶቹ፣ የኢዕቲካፍ ስርዓቶች ምን መደረግ አለበት? تفضل።
ኢንሻአላህ
يأتم.
ወደ እንግዲህ አሽረል አዋኺርን ኢዕቲካፍ ለማድረግ ሰውየው ተተነዘረ ወይንም ነዝርም ባይሆን ዝም ብሎ በሱና መልኩ በዛ አሳልፋለሁ ካለ የመግቢያውንም ሰዓት ዑለሞች የተናገሩት አለ። ምን ሰዓት ነው መግባት ያለበት? የሚወጣውስ መቼ ነው? ለምሳሌ አስሩንም ቀን አሽረል አዋኺርን በመስጂድ አሳልፋለሁኝ ካለ ሰውየው ካሰበ የሚገባበት ጊዜ አለው፣ የሚወጣበት ሰዓት አለው። ስለዚህ የመግቢያው ሌሊት የሀያኛው ቀን ማታ ማለት ነው። የሀያኛው ቀን 20 የሚያሰኘውን ቀን ጾመን ውለን ማታ የ21ኛው ሌሊት ማለት ነው።
Okay፣ 20ኛው ቀን። Okay፣ አይዋ
ያው ሌሊት በአረብ አቆጣጠር ወይንም የሸሪዓው ሌሊቱ ስለሆነ የሚቀደመው፣ ስለዚህ መግሪብን እዛው መስጂድ መግባት አለበት፣ ሶላትን ይሰግዳል። ከዛ ቀጥሎ መጨረሻ ለይለተል ዒድ ዒድ ሲሆን ጨረቃ ማነው ታየ ተብሎ ዛሬ ዒድ ነው በሚባልበት ጊዜና ሌሊት መውጣት ይችላል።
ኢሻውን ሰግዶ።
አንዳንዶቹ ማነው እስከ ሶላት ዒድ እስከሚወጣ ድረስ ቢቆይ ማነው ጥሩ ነው የሚሉ ዑለሞች አሉ። እንደማንም የመነሻውና መድረሻው ይህንን ይመስላል። ወንድሞቻችን እህቶቻችን ሊያውቁት የሚገባ ነገር።
Okay፣
ሌላው ተዙ ተዕቲካፍ ጋር እንግዲህ ተያይዞ ሴቶችንም የሚመለከት ነው። ባለፈው ጠቆም አድርገናል። ኢዕቲካፍ ጾታ የሚለይ አይደለም። ረሱል ዓለይሂ ሰላቱ ወሰላም ኢዕቲካፍ በሚያደርጉበት ሰዓት ባልተቤቶቻቸውም ኢዕቲካፍ ያደርጋሉ። ወከዛሊከ اعتكف أزواجه بعد وفاته ከሞቱም በኋላ ረሱል ዓለይሂ ሰላቱ ወሰላም ባልተቤቶቻቸው ኢዕቲካፍ የሚባለውን ሱና ተተገብሩት ታይቷል፣
ሰለላሁ ዐለይሂ ወሰለም።
ونزهها عن الظن، وزود نفسك الخير، ودع ما يعقب الضير، وهيئ مركب السير، وخف من لجة اليوم.
ተገኝቷል። አሁንም ይሄ ህግ ማነው የሚሻር ነገር አይደለም፣ ሴቶችንም ይመለከታል። በተለይ በአሁኑ ሰዓት ለሴቶች መስጂድም የተባለ የተለየበት አጋጣሚ አለ።
بذا أوصيك يا صاح وقد كحت كمن باح، فطوبى لفتى راح بآدابي يأتم.
አዳቡን ስርዓቱን ማነው ጠብቀው ሴቶች ኢዕቲካፍ ማድረግ ይችላሉ። ሴቶች ኢዕቲካፍ ሲያደርጉ የትዳር ጓደኛ ያላቸው ከሆኑ ፍቃድ ያስፈልጋቸዋል። ሱና ስለሆነ የባል ፍቃድ ያስፈልጋል።
የባል ፍቃድ።
ሐዲር ከሆነ እዛ ባለበት ቦታ አስፈቅደው ነው መግባት የሚችሉት። ከዛ እንደ አምኒል ፊትና በመንገድም ላይ ይሁን እዛ መስጂድም ከገቡ በኋላ በራሳቸው ላይ ማነው ችግር ይመጣብናል ወይንም ሰዎች እናስቸግራለን የሚል ነገር ማነው ካልኖረ ነው። ይሄ የሚያስፈራ ከሆነ ሴቶች ያው በቤታቸው መቆየታቸው ነው ሱናውና ተፈላጊው ነገር። እነዚህ ችግሮች ማነው የሚያጋጥሙ ከሆነ በቤታቸው መቆየታቸው ይመረጣል። ግን እንደ አምኒል ፊትና መውጣታቸውና ወይንም ኢዕቲካፍ ማድረጋቸው አስፈላጊ ነው የምንለው።
እዚህ ላይ ሼኽ ወየስአል ሳኢል፣ እኛ ብዙ ጊዜ ሸካዋ ይቀርብ ነበር። ትላልቅ መስጂዶች በተለይ ለሴቶች ኢዕቲካፍ የሚፈቀድባቸው መስጂዶች አንደኛ ሰውት ዓሊ አለ፣ ከሴቶች ጋር የሚመጣ ድምጽ አለ፣ ከፍተኛ ድምጽ።
ونزهها عن الضم، وزود نفسك الخير، ودع ما يعقب الضير، وهيئ مركب السير، وخف من لجة اليم.
ሁለተኛ ደግሞ ሴቶቹ ሳቱ የሚያቀርቡት ሸካዋ አለ። ኢዕቲካፍነቱ ዒባዳነቱ ተረስቶ መፎካከሪያ እየሆነ ነው መስጂድ ውስጥ።
بذا أوصيك يا صاح وقد بحت كمن باح، فطوبى لفتى راح بآدابي
እርስ በርስ ሴቶቹ እንትና ፌርሙዟ ጎልዲ ነው፣ እንትና አልሙኒየም ነው፣ ቱታው ምናምን የሚለው ነገር በጣም እንትን ውስጥ competition ውስጥ እየገባን ነው። እና ይሄንን አንድ ነገር አድርጉልን እያሉ اللهم فك أسره ባህሩ ኡስታዝ ባህሩ ዑመር የዛሬ 3 ዓመት እና 4 ዓመት በፊት ሲናገር ሰምቼው ነበረ። ሼክ ይሄንንና ስለ ዘካተል ፍጥር ኢንሻአላህ ትንሽ አረፍ ብለን እንመለስበታለን። ሙሻሂዲን አልኪራም፣ ክቡራን ተመልካቾቻችን ኢዕቲካፍ ምን ማለት ነው? ኢዕቲካፍ አሕካሙን፣ ኢዕቲካፍ አዳቡን ይህንን ይመስላል። አላህ ይወፍቀን ኢዕቲካፍን፣ አላህ ይወፍቀን ረመዳናችንን፣ አላህ የተቀበለ ረመዳን አላህ አድርግልን። ጥቂት እንቆይና እንመለሳለን። ሳትርቁ ጠብቁን ኢንሻአላህ።
يلعب، ونزهها عن الضم، وزود نفسك الخير، ودع ما يعقب الضير، وهيئ مركب السير، وخف من لجة اليم. بذا أوصيك يا صاح وقد بحت كمن باح، فطوبى لفتى راح بآدابي يأتم.
نحب وحدة قلوبنا مفعمة.
አንድነታችን እንጠብቅ። አንድ ያልሆነ ህዝብ ወተዝሀበ ሪሑኩም valueless ናችሁ፣ ዋጋ የላችሁም፣ ክብደት የላችሁም።
አላህ ስብሓነሁ ወተዓላ አንድ በሆነ ቁጥር በጉልበታችን፣ በእውቀታችን፣ በልማታችን፣ በዒባዳችን፣ በኑሯችን፣ በሁሉ ነገራችን በረካ ያደርግልናል።
ሙእሚናን ሙእሚኖች አሉ ሲተዛዘኑ፣ አንዱ አንዱ ሲረዳው፣ ሲዋደዱ፣ ወተራሁምህም ወተዓጡፊህም በሲዋደዱ ከጀሰድ ዋሂድ ያሉ አንድ ገላ አንድ ገላ አንድ ሰው አንድ ጣቱ ብትታመም የአይኑ ጠጉር ታይቀር እንቅልፍ አጥቶ ያጣል። የዚህ ነው ሙእሚኖቹ አንድ ሙእሚን እንዴት ይመጣበት አንድ ሙእሚን እንዴት ይሆን መተዛዘናቸው፣ ችጋር ሲያገኘው መተዛዘናቸው ከጀሰድ ዋሂድን።
እኛ የሚያገዳድል የልዩነት ሀሳብ ውስጥ አልገባን፣ ጦር አልተማዘዝን፣ በተራ መስአላዎች ተካልፈን የልዩነት ሀሳቦች የምንግባባበት ነገር ላይ ተግባብተን መግባባት ያልቻልንበት ነገር ላይ በልዩነታችን ተከባብረን መሄድ የምንችልበት አስተምሮ ነው እስልምና አስቀምጦልን የሄደውና ይህን አንድነት እንጠብቀው። ዛሬ ጠላቶቻችን ሊጫወቱብን የፈለጉት መለያየታችን፣ በተራ ነገር እርስ በርስ መከፋፈላችን አይተን ነው። አሁን ግን ይህን አንድነት አላህ አምጥቶታል። የሐቂቃ አንድነት አድርገን መነጋገር ያለብንን ነገር ተነጋግረን መፍታት ያለብንን ነገር ፈተን ከምንም ነገር በላይ ዲናችንን መጠበቅ የእያንዳንዳችን ኃላፊነት ነው። እስልምና ቢጎዳ፣ እስልምና ላይ አደጋ ቢደርስ፣ እስልምና ቢደፈር እያንዳንዳችን ነገ ጧት አላህ ፊት ተጠያቂ የምንሆነው እኔ እናንተ ነን።
በእኛ መካከል ልዩነት የሚቀር ነገር አለም። የተለያዩ ጉዳዮች ላይ ያሉን አቋሞችን ይዘን መሄድ እንችላለን። ነገር ግን ኢስላም ውስጥ ተካተን ኢስላም ውስጥ ሆነን ነው። ከነ ስማችንም ከኢስላም ውጭ ሌላ ስምም የለንም። እኛ ሙስሊሞች ነን። አላህ ሙስሊሞች ብሎ ጠርቶናል። ጎሰኞች አይደለንም። ስለ ጎሳም እንድናስብ አልተፈቀደልንም። ስለ ብሔራችን ትልቅነት እንድናስብ አልተፈቀደልንም። ይሄ ሊያሳስበን የሚገባም ጉዳይ አይደለም።
እስልምናን በምድር ላይ አቋቁሙ፣ ዲነል ኢስላምን ምድር ላይ ስበኩ፣ ለሰው ዘር አስተላልፉ፣ አስተምሩ፣ እናንተም ኢስላምን ተግብሩ፣ ኑሩበት። እና ምን አለ? ወላ ተፈረቁ፣ በዚህ በእስልምና ሃይማኖት ላይ አትጨቃጨቁ፣ በቃ ልዩነት አትፍጠሩ። ልዩነት የሸይጣን ነው።
እኛ ስለ አንድነት ስናወራ በጣም ግልጽ መሆን ያለበት ነገር እኛ ዋጅብ ስለሆነ አላህ ስላዘዘን ዋጅብ ስለሆነ ነው አንድ ምን ሆነው እንጂ ሙሲባም ስለመጣ ወይም የሆነ ጥቅምም ስለሚገኝበት ጊዜያዊ በሆነ ነገር ላይ ተንተርሰን መሆን የለበትም።
ስለ አንድነት መስበክ፣ ስለ አንድነት ማሰብ፣ መጨነቅ ነቢያችን ሰለላሁ ዐለይሂ ወሰለም ሰላት ከመስገድ፣ ጾም ከመጾም፣ ሰደቃ ከመስጠት ይበልጣል ይላሉ።
ስለዚህ ወንድሞች፣ እህቶች፣ አባቶች፣ ወጣቶች፣ ዑለሞች፣ ደረሶች፣ ተማሪዎች ይህ ነጥባችን እጅግ አንገብጋቢና ወሳኝ ጊዜ ላይ ነው ያለው። አንድ ሆነን ዲናችንን ጠብቀን የአላህን ትእዛዝን አክብረን የነቢዩን ዓለይሂ ሰላቱ ወሰላም አደራን ተንከባክበን ጠብቀን የምንዘልቅ ከሆነ ነስሩ ከኛ ጋር ነው ያለው።
نعم نحب وحدة قلوبنا مفعمة.
العزم ونزهها عن الضم، وزود نفسك الخير ودع ما يعقب الضير، وهيئ مركب السير وخف من لجة اليم. بذا أوصيك يا صاح وقد بحت كمن باح، فطوبى لفتى راح بآدابي يأتم.
ተመልካቾቻችን ተመልሰን መጥተናል። ከሼክ ጋር ስለ አዳብ አልኢዕቲካፍ፣ ኢዕቲካፍ ላይ ኢዕቲካፍ ያሉ ሰዎች፣ መስጂድ ውስጥ ኢዕቲካፍ የተቀመጡ ሰዎች እንዴት ነው ስርዓቱ? ምን አይነት ነው? መቼ ግቡ፣ መቼ ውጡ፣ ወቅቱ እንዴት ነው? ለሴት እህቶቻችን የተፈቀደ ነው ኢዕቲካፉ፣ ግን በአደብ ግን በስርዓት የአላህን ቤት በማንነካ ሁኔታ ነው ኢዕቲካፉ መቀመጥ ያለብን። ዒባዳችንን አላህ እንዲቀበልልን፣ ዒባዳችን ተቀባይነት እንዲኖረው ከአንዳንድ አላስፈላጊ ድርጊቶች የራቀ የሆነ ኢዕቲካፍ እንዲሆን እያሉን ነበረ ሼህ። አሁንም ወደ ሼህ እመለሳለሁኝ። የኢዕቲካፍ ህግጋቱ፣ የኢዕቲካፍ ደንቡ እስቲ ወደ እርሱ ልመለስ።
መርሐባ ቢስሚላህ ራህማን ራሂም። እንግዲህ ስለ ኢዕቲካፍ እያየን ቆየን። አልሐምዱሊላህ። እንግዲህ ኢዕቲካፍ ሲባል ያው በመስጂድ ነው የሚሆነው፣ ከዛ ውጭ እንደማይሆን አስታውሰናል። መስጂድ ማለት ደግሞ بيت الله في الأرض፣ በምድር ላይ ማነው የአላህ ቤት ተብሎ የሚጠሩት المساجد هي بيوت الله፣ የአላህ ቤቶች ናቸው። መጀመሪያ ኢዕቲካፍ የሚገባ ሰው ወንድም ይሁን ሴት በቅድሚያ የአላህን ቤት ስርዓት መጠበቅ ይጠበቅበታል። ማንኛውም ሰው ኢዕቲካፍ በሚገባበት ሰዓት የመስጂድ አዳቦች አሉት፣ ህጎች አሉት። እነዛን መጠበቅ ከእያንዳንዱ አስፈላጊ ነው። ሚንሃ ሕፍዝ ነዛፋ፣ የመስጂዱን ንጽህና ማነው መጠበቅ አስፈላጊ ነው። መስጂድ እንዳይቆሽሽ ጥረት ማድረግ፣ ቆሻሻም ነገር ካጋጠመ ያንን ማጽዳት ሚን አዳብ አልመስጂድ። ሌላ እንደዚህ من آداب المسجد፣ በመስጂድ ውስጥ ሰዎች ከተቀመጡ በኋላ لا سيما بهذه النية الصالحة፣ በዚች በመልካም ንያ ኢዕቲካፍን አስቦ መስጂድ ሰውዬው በሚገባበት ሰዓት ألا يؤذي أحد أحدا፣ አንድ ሰው ሌላውን አካል አዛ ማድረግ የለበትም።
በምንም አይነት መልኩ።
حتى برفع الصوت፣ ድምፁን ከፍ በማድረግ ቢሆን بتلاوة القرآن፣ በጎኑ ማነው የሚሰግድ ወይንም ማነው የሚዘክር ሰው ካለ ወይንም አረፍ ያለም ካለ ያንን በሚወሰውስ መልኩ ድምፁን ከፍ ማድረግ አይፈቀድም። በማንኛውም ጊዜ አይፈቀድ። በተለይ በዚህ ሰዓት ያው በጣም የጠበቀ ይሆናል። በተለይ በአሁኑ ሰዓት ብዙ ችግሮች ድምጽ የሚለው ብዙ ችግሮች አሉ። እሳቸውም ከምን የተነሳ ነው? ሞባይል የሚባል ነገር አለ። ያው ብዙ ጥቅም ሰጪ ነገር ቢሆንም በጎን ደግሞ ማነው ሰልብያቶች አሉት። ኢዕቲካፍ ላይ ማነው ከሚያጋጥሙ ብዙ ችግሮች የሞባይል ችግሮች ያጋጥማሉ። ድምጻቸው ካለመዝጋት የተነሳ silent ያደርጓቸው ይጮሃሉ። እንደውም በሰዎች በተኙበት ሰዓት እየጮሁ የመወስወስ ነገሮች አሉ። እነዛ መጠበቅ አለባቸው። አንድ ሰው ማነው ኢዕቲካፍ ብሎ ማነው ተገባ ሞባይሉም ኢዕቲካፍ ማድረግ አለበት።
Silent ማድረግ
Silent ማድረግ ወይም ጭራሽ ማነው ይዞ ባይገባ በቅርብ ያለ ሰው ከሆነ ማነው ከቤተሰብ ቅርብ ከሆነ የሆነ ሰው ከሆነ የሰዎች ማለት የሰዓቱ እየመጡ የሚጠይቁት ከሆነ ባይዘው ይመረጥለታል።
ብዙ ነገሮች ስላጋጠመ ራቅ ካለ ቦታ መጥቶ ኢዕቲካፍ የሚያደርግ የሆነ ከቤተሰብ ጋር ለመገናኘት የሚያስፈልግ ከሆነ silent አድርጎ
ብዙ way ኦች ብዙ ጠሪቃዎች አሉ እኮ፣ silent አለው፣ vibrate አለው፣ መብራት አለው፣ ብዙ way አለው።
እና በእነዛ ማነው ተጠቅሞ ጊዜ አድርጎላቸው ያው ድምጽ ባየና ወይንም light ባየ በየሰዓቱ ማንሳት ሳይሆን ጊዜ ወስኖለት አስፈላጊ አስፈላጊ የሆነውን ጉዳይ ማን ነው ጊዜ አድርጎ በመነጋገር እንደዛ ካላደረጉ በስተቀር በመስጂድ ውስጥ ማነው ገብቶ የሰው ድምጽ ማነው ክልክል ነው እያለ እንደገና ማነው ተጨማሪ ሌላ ማነው የሞባይል የምናምን ድምጽ መሰማቱ ተገቢ አይደለም።
ضروري በሆነ ሰዓት ላይ
ይሄ የመስጂድም አደብ አይደለም። እንደገና ማነው የሙዕተኪፍም አደብ አይደለም። ኢዕቲካፍ የገባ ሰው እነዚህን ስርዓቶች መጠበቅ ያስፈልገዋል። ሌላ እንደዚሁ ማነው እንግዲህ በመስጂድ ውስጥ ሰውን ማነው አዛ ማድረግ ክልክል ነው የሚለውን አይተናል። የመስጂዱን
የሰውን አዛ ላይ ሼህ አሁን መጀመሪያ አንስቼ የነበረውን ይሄ ውድድሩ competition ኑ ምናምን ይሄ አላስፈላጊ ነገሩንም እሱንም ብታነሱልን ብዬ ነው።
ናም እንግዲህ በመስጂድ ሰዎች ከገቡ በኋላ የፈኽር ነገር መሆን የለበትም። በኢዕቲካፉም ይሁን በሚጠቀሙበትም ነገር ሙፋኸራ መታየት የለበትም። የሙፋኸራ ስራ ከሆነ ከዒባዳነት ወደ ሌላ ስለሚቀይረው ይሄ ችግር ከሆነ በረሱል ጊዜ አጋጥሞ አለይሂ ሰላቱ ወሰላም እሳቸው ኢዕቲካፍ ሲገቡ የተወሰኑ ባለቤቶቻቸውን ፍቃድ ጠይቀው ሲገቡ ሌሎቹም እነከሌ የተገቡማ ብለው ማነው ጓዛቸውን ሰብስበው ጨርሰው ገብቶ ነበረ።
ሰለላሁ ዐለይሂ ወሰለም
ያንን ሲያዩ ረሱል አለይሂ ሰላቱ ወሰላም ያንን ኢዕቲካፋቸውን ጥለው የወጡበት አጋጣሚ አለ።
ሰለላሁ ዐለይሂ
አልቢራ አረቱና አሏቸው ኸይር አስባችሁ ነው ይሄ ኸይር አስባችሁ የሰራችሁ ስራ አይደለም። ለፉክክር የተገባች እኔም እገባለሁ ይሄ መሆን የለበትም።
ونزه عن الضم، وزود نفسك الخير، ودع ما يعقب الضير، وهيئ مركب السير وخف من بذا أوصيك يا صاح، وقد بحت كما الباح، فطوبى لفتى راح بآدابي يأتم.
ማንኛውም ዒባዳ በፈኽር የሚሆን ነገር አይደለም። እና ስለዚህ ወንድሞች እህቶች እከሌ ከገባች ከገሌ ከገባ እኔም መግባት አለብኝ ሳይሆን ዒባዳነቱን ከአላህ በኩል ማነው አጅር የሚገኝበት ነገር ስለሆነ አጅር ማግኘት የሚለውን አስቦ ነው መግባት ያለበት። እዛ ከገቡ በኋላ በሚቀርቡ ማነው ምግቦች ወይንም ማነው በሚወጡባቸው ማነው እቃዎች ማነው መወዳደር ያንን መመልከት የለብንም።
نحب وحدة
ወይንም ሙዕተኪፎች ይህንን ማድረግ የለባቸውም። አግባብ ባለው መልኩ የምግቡም አይነት ይሁን የእቃውም አይነት ሰዎች እይታ ውስጥ ማን የማያስገቡ ነገሮች ቢሆኑ የተመረጠ ይሆናል።
አንድነታችን አንድ ያልሆነ ህዝብ ወተዝሀበ ሪሑኩም valueless ናት፣ ዋጋ የላችሁም፣ ክብደት የላችሁም።
ያ ካለ አሁንም በኢዕቲካፍ ላይ ችግር የሚያመጣ ስለሆነ ይህንን ጥንቃቄ ሊደረግበት ተገቢ ነው የምንለው።
አላህ ስብሓነሁ ወተዓላ አንድ በሆነ ቁጥር በጉልበታችን፣ በእውቀታችን፣ በልማታችን፣ በዒባዳችን፣ በኑሯችን፣ በሁሉ ነገራችን በረካ ያደርግልናል።
ሌላው እንግዲህ ሙዕተኪፍ የሆነ ሰው من آدابه أن يشتغل بالعبادة الخاصة ልዩ በሆነ ዒባዳ ከአላህ ጋር ማነው ያለውን ግንኙነቱን ማጠንከር።
ሙእሚናን ሙእሚኖች አሉ
አስሉ ሕክመተ ተሽሪዕ ይሄ ማነው ጥበቡ ማነው ኢዕቲካፍ ያስፈለገበት للانقطاع عن المخلوقات ከመኽሉቃቶች ማነው ተለያይቶ والاتصال بالخالق ከፈጣሪ ጋር ለመገናኘት ሌላ ማንኛውንም ነገር እስከዛሬ ሰውየው ማነው በማቅራት ደዕዋ በማድረግ በተለያዩ ነገሮች ማነው ይሳተፋል።
ሲተዛዘኑ አንዱ አንዱ ሲረዳው ሲዋደዱ ወተራሁምህም ወተዓጡፊህም ሲዋደዱ ከጀሰድ ዋሂድ ያሉ አንድ ገላ አንድ ሰው አንድ ጣቱ ብትታመም የአይኑ ጠጉር ታይቀር እንቅልፍ አጥቶ ያጣል።
ኢዕቲካፍ በሚያደርግበት ጊዜና ግን በግሉ ብቻ ነው።
ነው ሙእሚኖቹ አንድ ሙእሚን እንዲት ይመጣበት አንድ ሙእሚን እንዲት ይሆን መተዛዘናቸው፣ ችጋር ሲያገኘው መተዛዘናቸው ከጀሰድ ዋሂድን።
ቁርአን መቅራት ነው፣ ሶላት አላ ረሱል ማውረድ፣ ዚክር ማለት በተለያዩ ማነው የዒባዳ አይነቶች ማነው ራሱን እያቀያየረ
እኛም ያገዳድል
መሽጉል ማድረግ
ዚክሮቹን በዛ ራሱን busy ማድረግ እንጂ እዛ ከገባ በኋላ በወግ እንደዚሁ ከጓደኞቹ ጋር ማነው ጨዋታ መፍጠር የተለያዩ ነገሮች ይሄ መቅሱድ አልኢዕቲካፍ የኢዕቲካፍን ማነው ዋና ዓላማ የሚያሳጡ ነገሮች ናቸው።
የልዩነት ሀሳብ ውስጥ አልገባን፣ ጦር አልተማዘዝን፣ በተራ መስአላዎች ተካልፈን የልዩነት ሀሳቦች የምንግባባበት ነገር ላይ ተግባብተን መግባባት ያልቻልንበት ነገር ላይ በልዩነታችን ተከባብረን መሄድ የምንችልበት አስተምሮ ነው እስልምና አስቀምጦልን የሄደውና ይህን አንድነት እንጠብቀው ዛሬ።
እነዚህም ጥንቃቄ ሊደረግባቸው ተገቢዎች ናቸው። ወንድሞቻችን እህቶቻችን ተጠቃሚ የሆኑ ዘንድ ይሄንንም ሙሉ በሙሉ ማነው ማስቀረት አስፈላጊ ነው። ሁሉም የማይቀር ከሆነ የተወሰነ እንኳ ጥረት ማድረግ አስፈላጊ ነገር ነው። እንግዲህ ዚክር አላህ በማንኛውም ሰዓት አስፈላጊ ነው። በዚህ በኢዕቲካፍ ላይ ላሉ ሰዎች ደግሞ በጣም ልዩ ነው የሚሆነው። ዚክሮች በጣም በርካታዎች ናቸው። ሰውየው እንዳይሰለች እንቅልፍ እንዳይይዘው ማቀያየር ላኢላሃ ኢለላህ ላኢላሃ ኢለላህ እያለ ይዘክራል። ሱብሃነላህ፣ አልሐምዱሊላህ፣ አላሁ አክበር፣ ተዛ ሶላት አላ ረሱል በማውረድ ቁርአን ማነው በመቅራት እንደዚህ እያደረገ ማነው ጊዜውን ሲያከፋፍለው ታይሰለችና ወይንም እንቅልፍ መጥቶ እንትን ታይለው ብዙ ጊዜዎች ማነው ለመሸኘትና ወይንም ለማሳለፍ ይችላል ሰውየው እንጂ ጊዜ ማነው ለመግደያ ወይንም ጊዜ ለመጨረሻ እየተባለ ከጓደኛ ጋር ሰብሰብ ብሎ ማነው ማውራት እንደዚሁ ወይንም ሞባይል ጋር ማነው እንግዲህ ያሉ ነገሮችን ፌስቡክ ምናምን በተለይ ማነው ፌስቡክና ኢዕቲካፍ አብሮ
እነ ፌስቡክ እነሱን ሀጅር ማድረግ ያስፈልጋል።
ጠላቶቻችን ሊጫወቱብን የፈለጉት መለያየታችን በተራ ነገር እርስ በርስ
የሚሄዱ አይደሉም። ምንም ውሉ ባይሰማም
አያገናኛቸውም።
መከፋፈላችን አይተን ነው። አሁን ግን ይሄን አንድነት አላህ
መሽጉል ያደርጋል ከብዙ
ሰውየውን በሌላ ነገር busy ነው የሚያደርገው እና የኢዕቲካፉን ዓላማ ስለሚያሳጣ ከእንደዚህ ያሉት ነገሮች ነፃ መሆን ያስፈልጋል ነው የምንለው። ሌላ እንግዲህ ኢዕቲካፍ የገባ ሰው እንደዚሁ አስፈላጊ ማነው ከሆኑ ነገሮች ቅድም እንዳልነው የመስጂዱም አዳብ ይጠበቅ፣ የወንድሞቹንና የእህቶቹንም አዳብ መጠበቅ።
የሐቂቃ አንድነት አድርገን መነጋገር ያለብንን ነገር ተነጋግረን መፍታት ያለብንን ነገር ፈተን ከምንም ነገር በላይ ዲናችንን መጠበቅ የእያንዳንዳችን ኃላፊነት ነው።
ቅድም አንተም ጠቁም እንዳደረገው አንዳንድ ማነው ሸክዋ ነገሮች ማነው ይሰማሉ፣ ከሴቶቹም ሆነ ከወንድም።
እስልምና ቢጎዳ፣ እስልምና ላይ አደጋ ቢደርስ፣ እስልምና ቢደፈር እያንዳንዳችን ነገ ጧት አላህ ፊት ተጠያቂ የምንሆነው እኔ እናንተ ነን።
አንዳንድ ጊዜ ማነው በድምጽ ከመጮህ የተነሳ በተለያዩ መልኮች ማነው ሸክዋ እንደሚያጋጥም ይታያል።
በእኛ መካከል ልዩነት የሚቀር ነገር አለ።
እነዚህ ነገሮች ሁሉ መቀረፍ አለባቸው።
የተለያዩ ጉዳዮች ላይ ያሉን አቋሞችን ይዘን መሄድ እንችላለን።
ከሴቶችም በኩል ማነው የሚቀርብ ሸክዋ መኖር የለበትም። ሁሉም አዳቡን ስርዓቱን ጠብቆ ከተቀመጠ አንዱ ሌላውን ማነው የሚወቅስበት አጋጣሚ የለም እና ስለዚህ ይህንን አዳቦች ወንድሞቻችን እህቶቻችን አላህ አግርቶላቸው በመስጂድ የሚቆዩ ወንድሞችና እህቶች አላህ ተጠቃሚ እንዲያደርጋቸው አደቡን መጠበቅ በጣም ወሳኝና አስፈላጊ ነገር ነው።
ነገር ግን ኢስላም ውስጥ ተካተን ኢስላም ውስጥ ሆነን ነው። ከነስማችንም ከኢስላም ውጭ ሌላ ስም የለንም። እኛ ሙስሊሞች ነን። አላህ ሙስሊሞች ብሎ ጠርቶናል። ጎሰኞች አይደለንም። ስለ ጎሳም እንድናስብ አልተፈቀደልንም። ስለ ብሔራችን ትልቅነት እንድናስብ አልተፈቀደልንም። ይሄ ሊያሳስበን የሚገባም ጉዳይ አይደለም።
አንዳንድ አካባቢ ማነው እኔም በነበርኩበት አካባቢ በጣም የሞባይል ችግር ሲያጋጥም ራሱ ሞባይል የመቀማት ደረጃም ነበረ።
እስልምናን በምድር ላይ አቋቁሙ፣ ዲነል ኢስላምን ምድር ላይ ስበኩ፣ ለሰው ዘር አስተላልፉ፣ አስተምሩ፣ እናንተም ኢስላምን ተግብሩ፣ ኑሩበት።
አሚር ምናምን ይደረግለታል ስርዓቱን ለመጠበቅ ሲባል አንድ ሰው ተረበሸ፣ ሁለት ጊዜ ሶስት ጊዜ ተጮኸበት silent ሳያደርግ ይቀማል፣ ይቀመጣል።
እና ምን አለ? ولا تفرقوا፣ በዚህ በእስልምና ሃይማኖት ላይ አትጨቃጨቁ፣ በቃ
ሰላቱ እስከሚያልቅ ድረስ
ኢዕቲካፍ ውስጥ የሚያልቅ ነው።
ልዩነት አትፍጠሩ።
ይሄ ኢዕቲካፍ እስከሚያልቅ
ልዩነት የሸይጣን ነው።
እንደዛ ማለት እዛ ደረጃ ከመደረሱ በስተፊት ግን ማንኛውም ሁሉም ሰው ይሄን ነገር አስቦበት ይሄ ጎጂ ነው፣ ይሄ ጠቃሚ ነው የሚለውን አስቦ የተቀመጥኩት ለምንድን ነው?
እኛ ስለ አንድነት ስናወራ በጣም ግልጽ መሆን ያለበት ነገር እኛ ዋጅብ ስለሆነ አላህ ስላዘዘን ዋጅብ ስለሆነ ነው አንድ የምንሆነው እንጂ ሙሲባም ስለመጣ ወይም የሆነ ጥቅም ስለሚገኝበት ጊዜያዊ በሆነ ነገር
ለዒባዳ ነው፣ ለኸይር ስራ ነው የሚለውን ከታሰበ ሰውየው ወደ ሞባይሉ ወደ ሌላ መሄድ እኮ ማነው የሚጠራውን የሚወሰውሰው ነገር የለም።
ያው ደሩሪ ካልሆነ ይሄ አንገብጋቢ ካልሆነ የስልክ መያዙ
ስለዚህ
ስለ አንድነት መስበክ፣ ስለ አንድነት ማሰብ፣ መጨነቅ ነቢያችን ሰለላሁ ዐለይሂ ወሰለም ሰላት ከመስገድ፣ ጾም ከመጾም፣ ሰደቃ
ብዙም ተደጋፊነት የለውም። ከቤተሰብ ለመገናኘት ቢዝነስ፣ አንዳንድ ስራዎች እንዳይበላሹ፣ ضروري የሆነ ነገር እንዳይበላሹ ካልሆነ በስተቀር አስለን 10ሩን ቀን ኢዕቲካፍ አድርጌ ከመኽሉቅ ጋር ያለኝን ግንኙነት አቋርጬ ወደ እኔና ጌታዬ communicate የምናደርግበት ስርዓት ነው፣ እኔና ጌታዬ communicate የምናደርግበት ቦታ ነው ብለን ከገባን አይቀር ለሞባይል ሌላም ነገር መቋረጥ አለበት።
እና እንግዲህ አዳቦቹ ከሞላ ጎደል ይህንን ይመስላል።
ይህን ይመስላሉ።
ብዙ አዳቦች ይኖሩታል።
ኢንሻአላህ ጀዛከላህ ኸይር ወላሂ።
እና እንግዲህ እንደዚህ ያሉትን ነገሮች ወንድሞች እህቶች ሰው እየተመካከሩ ብዙ እውቀትን የሚጨመርበት በአሁኑ ሰዓት እንግዲህ በተለይ ያው አስሉ እንደተነጋገር ነው ኢዕቲካፍ የሚባለው ሰውየው ኸልዋ የሚያደርግበት ከፈጣሪው ጋር የሚገናኝበት ሁሉም ራሱን ችሎ እንዲያውም ማነው ኸይማ ኸይማ ነገር እየተደረገ በየመስጂዶቹ እንደዛ ነበረ ኢዕቲካፍ ሰለፈ ሷሊህ የሚያሳልፉት። በአሁኑ ሰዓት እንግዲህ ብዙ
ከመስጠት ይበልጣል ይላሉ።
ስለዚህ ወንድሞች፣ እህቶች፣ አባቶች፣ ወጣቶች፣ ዑለሞች፣ ደረሶች፣ ተማሪዎች ይህ ለጸባችን እጅግ አንገብጋቢና ወሳኝ ጊዜ ላይ ነው ያለው።
ወስዋስ ነገሮችም ስላሉ ለማጠነካከር ሲባል ማነው የተወሰኑ ሰዓቶች ማነው በዳዕዋ እንደዚሁ በተለያዩ የመገናኘት ሁኔታ አለ። ያው ለማጠነካከር ሲባል እነዛም ነገሮች ማነው ስርዓት ባለው መልኩ መጓዝ ይኖርበታል።
አንድ ሆነን ዲናችንን ጠብቀን የአላህን ትእዛዝን አክብረን የነቢዩን ዓለይሂ ሰላቱ ወሰላም አደራን ተንከባክበን ጠብቀን የምንዘልቅ ከሆነ ነስሩ ከኛ ጋር ነው ያለው።
ሁሉም ጊዜ ማነው በእንቅልፍ ለማሳለፍ እንዳይሆን ወይንም ማነው ዝም ብሎ በዳዕዋ መልክ ተቀምጦ አንዱ ተናጋሪ ሌላው ማነው አዳማጭ ሆኖ ስራው ኸይር ቢሆንም ከኢዕቲካፉ ማነው ዓላማ ጋር አብሮ ማነው ስለማይሄድ የተወሰኑ ነገሮችን ለየት ባለ መልኩ ኢዕቲካፍን ማሳለፍ ይህን የተከበረ እንግዲህ ሌሊትና ቀናቶቹንም ከዛሊከ በመልካም ለማሳለፍ ሁሉም ወንድሞቻችንና እህቶቻችን ጥረት ማድረግ ተገቢ ነገር ነው።
ونزه عن الضم وزود نفسك الخير ودع ما يعقب الضير وهيئ مركب السير خف للهجة اليوم.
አላህ Subhanahu Wa Ta'ala ያው በሱ መንገድ ላይ የለፉትን ሰዎች የሚታገሉትን ሰዎች እንደሚገድፋቸው እሳቸው ማነው እርዳታ እንደሚያደርግላቸው አላህ ቃል ገብቷል።
إذا
እና ስለዚህ ሁላቸውንም ተጠቃሚ አላህ እንዲያደርጋቸው ዱዓችንን እናደርጋለን።
አሚን።
ተነሱም ዱዓ እንፈልጋለን ኢንሻአላህ።
ኢንሻአላህ እንግዲህ ኢዕቲካፍ የገባችሁ ሼህ እንግዲህ ጠይቋችኋል፣ ዱዓ አድርጉልን ብለዋል። አማና እንላችኋለን ዱዓው ላይ። ሼህ 5 ደቂቃ አካባቢ ነው የቀረችኝ። ሁለት መውዱዕ አለኝ። አንደኛው ዘካተል ፊጥርን ኢንሻአላህ የዛሬ ሳምንት
يا صاح وقد بحت كمن باح فطوبى لفتى الراح بآدابنا يأتم.
ዒድ የሚሆን አይመስለኝም። ቀብለ ዒድ ነው የዛሬ ሳምንት። የዛሬ ሳምንት በሰፊው እናያለን። እንደው ለማስታወስ ያህል ዘካተል ፊጥርና ሌላ አንድ ሌላ መውዱዕ አለኝ። እሷም እንደው ለማስታወስ ያህል ነው። አሰብር አለ ላዛ የሚል ነው። በዘካተል ፊጥር እንጀምር። አንድ 2 ደቂቃ
ኢንሻአላህ እንግዲህ ጠቅላላ ማለቁ ዘካተል ፊጥር የሚለውን እንዲያውቀው በቀጣይም አላህ በሰላም ካደረሰን የምናየው ጉዳይ ይሆናል።
ኢንሻአላህ።
ዘካተል ፊጥር ረሱል عليه الصلاة والسلام ያው ግዴታ ያደረጉት فرض رسول الله صلى الله عليه وسلم زكاة الفطر ብለው ሐዲስ ሰብቷል። ሶሂህ በሆነ ሐዲስ ዘካተል ፊጥር የሚለው ነገር ፊጥር ማለት ማፍጠር ማለት ነው። ሰበቡ ረመዳን ማለት ነው ትንጨርስ ነው ዋጅብ የሚሆነው እና ዘካተል ፊጥር ማውጣት በማንኛውም ሰው ላይ ከአንድ ቀን ከነሌቱ የዒዱን ሌሊትና ቀኑን የሚመገበው ለራሱ ለቤተሰቦቹ ኑሮት ትርፍ ታለው ሰውየው ለራሱ ለቤተሰቦቹ ማነው ዘካ ማውጣት ይሄ ግዴታ ነው።
ونزه عن الضم، وزود نفسك الخير، ودع ما يعقب الضير، وهيئ مركب السير في المهجة إذا أوصيك يا صاح وقد رحت كما لاح، فطوى وأتى الراح بآدابي يأتم.
እዚህ ላይ እንግዲህ ወንድሞች እህቶች ብዙ ቁጥርና ብዙ ገንዘብ ልክ እንደዛ ዘካተል ማል እንደሚባለው ኒሷብ የሚያስፈልገው ነገር አይደለም። ጊዜያዊ ለሆነ ሀጃው ሰውየው በዒዱ ቀን አስፈላጊ ነገሮችን ልብስም አስፈላጊ ነገሮችን ማነው ገዛዝቶ ለዒዱ ቀንና ማነው ለሌሊቱ በቂ ምግብ ካለው ዘካ ማውጣት ማነው ሁሉም ግዴታ ይሆንበታል በሁሉም ሰው ላይ ነው።
ግዴታ ነው። Okay
እና ይህንን ነው የምንለው። እንግዲህ ሐዲሱን በተመለከተ አንደኛውን እስቲ እናየዋለን።
አንድነታችን እንጠብቅ።
አብዱላህ ብን አባስ ምን ይላሉ? ረዲየላሁ ተዓላ ዐንሁ ቃል ፈረደ ረሱሉላህ ሰለላሁ ዐለይሂ ወሰለም ዘካተል ፊጥሪ ጡህረተን ሊሷኢሚ ሚነ ለግዊ ወረፈት ወጡዕመተን ሊልመሳኪን ፈመን
አንድ ያልሆነ ህዝብ ወተዝሀበ ሪሑኩም valueless ናችሁ፣ ዋጋ የላችሁም፣ ክብደት የላችሁም።
አላህ ስብሓነሁ ወተዓላ አንድ በሆነ ቁጥር በጉልበታችን፣ በእውቀታችን፣ በልማታችን፣ በዒባዳችን፣ በኑሯችን፣ በሁሉ ነገራችን በረካ ያደርግልናል።
አዳሃ ቀብለ ሶላቲ ፈሂየ ዘካቱን መቅቡላ ወመን አዳሃ በዕደ ሶላ ፈሂየ ሰደቀቱን ሚነ ሰደቃ በማለት ረሱል ዐለይሂ ሰላቱ ወሰላም አስቀምጠዋል። አብዱላህ ብን አባስ እንግዲህ እንዳስቀመጡልን የአላህ መልእክተኛ ግዴታ አድርገዋል ማለት ፈረض፣ ቅድም እንዳየነው ፈርድ የሚለው እንግዲህ ضد ሱና የሱና ተቃራኒ ነው።
ሙእሚናን ሙእሚኖች አሉ ሲተዛዘኑ አንዱ አንዱ ሲረዳው ሲዋደዱ وتراحمهم وتعاطفهم ሲዋደዱ كجسد واحد ያሉ አንድ ገላ አንድ ገላ አንድ ሰው አንድ ጣቱ ብትታመም የአይኑ ጠጉር ሳይቀር እንቅልፍ አጥቶ ያድራል።
ሰውየው በመስራቱ አጅር የሚያገኝበት ከተወ አውቆ ከተወ የሚያስቀጣ ነው ማለት ነው። ሁክሙንም እያገኘነው ነው ያለ ነው። እና ዘካተል ፊጥርን ግዴታ ሲያደርጉ ዓላማ አለው። ዓላማው ምንድነው? አንደኛው ለጾመኛው ሰውየው ጡህር ነው።
እንደዚህ ነው ሙእሚኖቹ። አንድ ሙእሚን እንዲት ይመጣበት አንድ ሙእሚን እንዲት ይሆን መተዛዘናቸው፣ ችጋር ሲያገኘው መተዛዘናቸው كجسد واحد።
من اللغو والرفث አንድ ሰው መቼም ንጹህ አይደለም፣ ማዕሱም አይደለም። ብዙ ችግሮች ሊያጋጥሙት ይችላሉ።
እኛ የሚያገዳድል የልዩነት ሀሳብ ውስጥ አልገባን፣ ጦር አልተማዘዝን፣ በተራ መስአላዎች ተካልፈን የልዩነት ሀሳቦች የምንግባባበት ነገር ላይ ተግባብተን መግባባት ያልቻልንበት ነገር ላይ በልዩነታችን ተከባብረን መሄድ የምንችልበት አስተምሮ ነው እስልምና አስቀምጦልን የሄደውና ይህን አንድነት እንጠብቀው።
መጥፎ ንግግር፣ እንደዚሁ ዛዛታ ነገር ለነዛ ማነው ማካካሻ ይሆናል። አንዱ ይሄ ነው። ለዚህ ዑለሞች ምን ይላሉ? ዘካተል ፊጥር የሚባለው ነገር ልክ ከሰይደት ሰህዊ ሶላት በሶላት ላይ ማነው ሰይደተ ሰህዊ የሚባል አለ።
ዛሬ ጠላቶቻችን ሊጫወቱብን የፈለጉት መለያየታችን፣ በተራ ነገር እርስ በርስ መከፋፈላችን አይተን ነው።
ልክ እንደዛ ቢጤ ነው። ረመዳን ውስጥ ማነው ላጋጠሙ ችግሮች ላጋጠሙ ማነው ጉለቶች የሚያካክስ የሆነ ተግባር ነው ብለዋል።
አሁን ግን ይህን አንድነት አላህ አምጥቶታል። የሐቂቃ አንድነት አድርገን መነጋገር ያለብንን ነገር ተነጋግረን መፍታት ያለብንን ነገር ፈተን ከምንም ነገር በላይ ዲናችንን መጠበቅ የእያንዳንዳችን ኃላፊነት ነው።
ሌላ ሁለተኛው ዓላማ የተቸገሩ ሰዎች ማነው ለመርዳት ነው። ጦመተ ለመሳኪን ብለዋል ረሱል ዐለይሂ ሰላቱ ወሰላም።
እስልምና ቢጎዳ፣ እስልምና ላይ አደጋ ቢደርስ፣ እስልምና ቢደፈር እያንዳንዳችን ነገ ጧት አላህ ፊት ተጠያቂ የምንሆነው እኔ እናንተ ነን።
ሕክማዎቹ እነዚህ ሁለት ሕክማ አዝሏል። ሌላም ብዙ ሕክማዎች ማነው ሊኖሩት ይችላሉ።
በእኛ መካከል ልዩነት የሚቀር ነገር አለ።
ስለዚህ ይህንን አውቀን ወንድሞች እህቶች ይህንን ነገር ተረድተው በአግባቡ ጊዜውንም ይህ ሐዲስ እንግዲህ ጠቅሶልናል።
የተለያዩ ጉዳዮች ላይ ያሉን አቋሞችን ይዘን መሄድ እንችላለን። ነገር ግን ኢስላም ውስጥ ተካተን ኢስላም ውስጥ ሆነን ነው።
ወደ ሶላት ልዒድ ከመውጣታችን በስተፊት ነገ ዒድ ነው ከተባለ ጠዋቱኑ ወደ ሶላት ከመሄዱ በስተፊት
ከነ ስማችንም ከኢስላም ውጭ ሌላ ስምም የለንም። እኛ ሙስሊሞች ነን። አላህ
መውጣት አለበት።
ዘካተል ፊጥሩን ማን ነው ለሚገባቸው ሰዎች መሰጠት አለበት።
ሙስሊሞች ብሎ ጠርቶናል።
በዛች ሰዓት ካልተሰጠ ሶላት እስከሚሰግድ ድረስ ማነው ቆይቶ ተሶላት በኋላ ቢሰጠው እንደ ማንኛውም እንደ ተራ ሶደቃ እንጂ እንደ ዘካተል ፊጥር እንደማይታይ የሚያስቀምጥ ግልጽ የሆነ ሐዲስ ነው።
ጎሰኞች አይደለንም። ስለ ጎሳም እንድናስብ አልተፈቀደልንም። ስለ ብሔራችን ትልቅነት እንድናስብ አልተፈቀደልንም። ይሄ ሊያሳስበን የሚገባ ጉዳይ አይደለም።
ጊዜውንም መጠበቅ አለብን፣ ዋጅቡንም በአግባቡ መወጣት አለብን ነው የምንለው።
እስልምናን በምድር ላይ አቋቁሙ፣ ዲነል ኢስላምን
መርሐባ
ኢንሻአላህ በቀጣይም እናየዋለን።
ምድር ላይ ስበኩ፣ ለሰው ዘር አስተላልፉ፣ አስተምሩ፣ እናንተም ኢስላምን ተግብሩ፣ ኑሩበት።
ጀዛኩሙላህ ኸይር። ሁለተኛው መውዱዕ ሼህ አሁን በዚህ ወቅት በተለይ ረመዳን ላይ በዚህ አመት
እና ምን አለ? ولا تفرقوا፣ በዚህ በእስልምና ሃይማኖት ላይ አትጨቃጨቁ፣ በቃ ልዩነት አትፍጠሩ።
ብዙ በላዎች እያየ ነው።
ልዩነት የሸይጣን ነው።
አመተን አልዓለም አልኢስላሚ ብዙ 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 ችግሮችን እያየን ነው።
እኛ ስለ አንድነት ስናወራ በጣም ግልጽ መሆን ያለበት ነገር እኛ ዋጅብ ስለሆነ አላህ ስላዘዘን ዋጅብ ስለሆነ ነው አንድነት እንጂ ሙሲባም ስለመጣ ወይም የሆነ ጥቅምም ስለሚገኝበት ጊዜያዊ በሆነ ነገር ላይ ተንተርሰን መሆን የለበትም።
ብዙ በላዎች እያለፉ ነው። አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ እስቢሩ ወሳቢሩ ወራብጡ ወተቁላህ ለዓለኩም ቱፍሊሑን ይላል። እቺን አያት ያለን ደቂቃ አንድ ደቂቃ ነው። በዓለም ላይ ላሉ ሙስሊሞች፣ በዓለም ላይ አዛ እየደረሰባቸው ላሉ ወንድሞች እቺን አያ ነህዲሁም
ስለ አንድነት መስበክ፣ ስለ አንድነት ማሰብ መጨነቅ ነቢያችን ሰለላሁ ዐለይሂ ወሰለም ሰላት ከመስገድ፣ ጾም ከመጾም፣ ሰደቃ ከመስጠት ይበልጣል ይላሉ። ስለዚህ ወንድሞች፣ እህቶች፣
እንደ ሪሳላ እንደ መልእክት እንልክላቸዋለን።
አባቶች፣ ወጣቶች፣ ዑለሞች፣ ደረሶች፣ ተማሪዎች ይህ ነጥባችን እጅግ አንገብጋቢና ወሳኝ ጊዜ ላይ ነው ያለው።
እስቢሩ ወሳቢሩ ወራቢጡ ወተቁላህ ለዓለኩም ቱፍሊሑን። ተርጉሙልንና ፕሮግራማችንን እናብቃ።
አንድ ሆነን ዲናችንን ጠብቀን የአላህን ትእዛዝን አክብረን የነቢዩን ዓለይሂ ሰላቱ ወሰላም አደራን ተንከባክበን ጠብቀን የምንዘልቅ ከሆነ ነስሩ ከኛ ጋር ነው ያለው።
ነዓም ኢንሻአላህ እንግዲህ ትርጉሙን ሁሉም ወንድሞች እህቶች የሚያውቁት ነው። እናንተ ያመናችሁ የሆናችሁ ሰዎች ሆይ እስቢሩ ወሷቢሩ ታጋሾች ሁኑ። ወሷቢሩ ማለት በትዕግስት ሌሎችን ብለጧቸው፣ ቅደሟቸው፣ አሸንፏቸው ነው።
በትዕግስት።
በትዕግስት ብለጧቸው። ሌሎችም መቼም ትዕግስት ያልተጨመረበት ነገር እኮ ማነው ግብ ሊደርስ አይችልም። የተወሰነ ማነው ትዕግስት ሊያደርግ ይችላል ማነው ጠላቶችም። ግን የእናንተ ትዕግስታችሁ የበለጠ መሆን አለበት። በመልካም ስራ ላይ ወይንም ማነው ወራቢጡ የሚለው ሙራበጣ ፊ ሰድ ሱጉር ጠላት ማነው ድንበር ጥሶ እንዳይገባ በዛ ቦታ ላይ ማነው ጠንክራችሁ ማነው ቆዩ፣ ወይንም በመልካም ስራ ላይ ማነው ቆዩ ለማለትም ይፈሰራል። ጠቅለል ባለመልኩ ይሄ ሶብር የሚባለው ነገር ወአዊል ሙሳበራ በማንኛውም ጊዜ አስፈላጊ ነው። እንዳልከው በአሁኑ ሰዓት በጣም ብዙ ፈተናዎች፣ ብዙ ነገሮች እየታየ ነው ያለው። ይሄ ችግር ድሮውንም ያለ ነው። ሐታ አላ ረሱል በአላህ በመልእክተኞች ላይ እንኳን ብዙ ችግሮች ብዙ በላዎች ማነው ያልፋሉ።
ሰለላሁ ዐለይሂ ወሰለም
ስለዚህ ወንድሞች እህቶችን አደራ የምንባባለው የምንመካከርበት ነገር አለና አላ ነይአሰ ወላ ነቅነጥ፣ ተስፋ መቁረጥ የለብንም። ሙእሚን ተስፋ አይቆርጥም። ተስፋ መቁረጥ የለበትም። ይታገሳል። የመጣበትን በላ ይቋቋማል። በመቋቋሙ ታላህ በኩል ማነው አጅር ያገኛል። ኢነማ ይወፈ ሷቢሩን አጅረሁም ቢገይሪ ሂሳብ። ይህ ችግር ተታየ እንደዚህ በላ ማነው ተደረሰበት ሐቀኛ ባይሆን ነው እንደዛ ነው የሚባል ነገር የለም። አንድ ሰው ሐቀኛ ከሆነ እንዴት ጥላት ያሸንፈዋል፣ እንዴት የበላይ ይሆንበታል ብለው የሚያስቡ ሰዎች አሉ። እንደዛ መታሰብ የለበትም።
ፊትና ነው እውነት
ረሱሎች ማነው ስንት በላ ደርሶባቸዋል፣ ብዙ መከራ ደርሶባቸዋል። በጦር ሜዳ የተሸነፉበትም አጋጣሚ አለ። ይሄ ሐቀኛ ለመሆናቸው ማለት አያመላክትም። እና ስለዚህ እዚህ ላይ ጥንቃቄ ማድረግ ለሁላችንም ተገቢ ነገር ነው።
የሚደርስብን በላ ሐቀኛ ስላልሆነን ሐቅን ስላልያዝን ስላልሆነ ምክንያቱ እሱ አይደለም። የሚደርስብን በላ መክቱብ ሚን አላህ። ሌሎችም ከኛ በፊት የነበሩት ኡማዎች ሐቅን ይዘው ብዙ ጉዳት ደርሶባቸዋል፣ ብዙ አዛ ደርሶባቸዋል። ሐታ ረሱሎች፣ መልእክተኞች፣ አንቢያዎች ብዙ ችግር ደርሶባቸዋል ነው መልእክታችን። የዛሬው መልእክታችን ይህንን ይመስላል። እናንተ ያመናችሁ ሰዎች ሆይ ያ አዩሃ አለዚነ አመኑ እስቢሩ ወሳቢሩ ወራቢጡ፣ ታገሱ፣ በትዕግስታችሁ ብለጡ፣ በትዕግስታችሁ ብለጡ ነው። እዚህ ላይ ተኮር የሚያደርገው ይሄ አያ በትዕግስታችሁ ብለጡ፣ መታገስን የመሰለ ነገር የለም። ወራቢጡ፣ ክፍተት አትፍጠሩ፣ እጅ ለእጅ ተያያዙ። ወተቁላህ፣ አላህንም ፍሩ፣ ለዓለኩም ቱፍሊሑን። የዛሬ ፕሮግራሜን እዚህ ላይ አቆማለሁኝ። ሼኽን በጣም አመሰግናለሁ። ጀዛከላህ ኸይር ሼኽ። ኢንሻአላህ النصر ለና። የዛሬውን ፕሮግራም በዚህ አበቃለሁ። እስቢሩ ወሳቢሩ ወራቢጡ። السلام عليكم ورحمة الله وبركاته።
بما عم وما خص، ولا تأس على النقص، ولا تحرص على اللم، وعادل.